بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁ ወንድም እህቶች፣ ይህ የተቋርጦ የነበረው የኪታብ ተውሂድ 13ኛው ክፍል ትምህርታችን ነው። በአላህ Subhanahu Wa Ta'ala ፍቃድ ዛሬ ተመልሰን መጥተናል። አላህ Subhanahu Wa Ta'ala ባገራው ልክ የምንመለከት የምናይ ይሆናል بإذن الله عز وجل። قال رحمه الله: باب ما جاء من التغليظ في من عبد عند قبر رجل صالح فكيف إذا عبده። ይህ የመጣ መልእክት ነው ስለመከልከሉ፣ من التغليظ ከባድ ስለመሆኑ ወይም ደግሞ ስለማክበድ የሚናገር ርዕስ ነው። ጉዳዩ ከባድ ስለመሆኑ ማለት ነው። አይ በሌላ ደግሞ في التغليظ ስለማክበድ፣ ጉዳዩ ከባድ ስለመሆኑ፣ የተከለከለ የተወገዘ ነገር ስለመሆኑ የሚናገር ርዕስ ነው። في من عبد الله አላህን ስላመለከ ሰው፣ አላህን ያመለከ ሰው የተወገዘ ነው ማለት አይደለም። ነገር ግን አላህን ማምለክ ከሌላ ጋር ተያይዞ ሲመጣ የተወገዘበት የሆነ መልኩ አለ። في من عبد الله عند قبر رجل صالح በጎ ደግ የሆነ ሰው ዘንድ፣ ሰው ቀብር ዘንድ፣ መቃብር ዘንድ፣ መልካም የሆነ ሰው መቃብር ዘንድ አላህን Subhanahu Wa Ta'ala ብቻ ማምለክ፣ አላህን ማምለክ የተከለከለና የተወገዘ ስለመሆኑ። እንግዲህ ሰውየው መልካም ሰው ነው፣ ሟቹ የቀብሩ ባለቤት፣ እሱ እዛ ሰው ቀብር ዘንድ አላህን Subhanahu Wa Ta'ala ማምለክ፣ ለአላህ መስገድ፣ ለአላህ ማረድ እንደማይቻል የሚናገር ርዕስ ነው ማለት ነው። ጣሊህ ከሆነስ፣ መጥፎ ሰው ከሆነስ ያ ደግሞ የበለጠ ነው ማለት ነው። የተደራረበ ጨለማ ነው ማለት ነው። ظሉማቱን بعضها فوق بعض ጨለማ ነው። መልካም የሆነ ሰው ቀብር ዘንድ አላህን ማምለክ አንድ ጨለማ ነው፣ መጥፎ ነገር ነው፣ ወደ መጥፎ የሚስብ። እንደዛም ደግሞ መጥፎ ሰው ቀብር ዘንድ ደግሞ አላህን ማምለክ ያም ደግሞ ምንድነው የባሰ ነው ማለት ነው። ፈከይፈ ኢዛ ዐበደሁ ኹላሳው ይሄ ነው። ሲያመልከውስ እንዴት ሊሆን ነው? ሰውየው መቃብር ዘንድ አላህን አመለከ፣ ለአላህ አረደ፣ ምስኪኖችን አበላ፣ የተለያዩ ዒባዳዎችን ፈጸመ መቃብር ዘንድ። ይህ የተከለከለ ሆነ። አላህን ማምለክ እኮ ነው ቀብር ዘንድ። ሰውየውን ሲያመልከውስ፣ መቃብሩን ሲያመልከውስ፣ አድባሩን፣ ድንጋዩን፣ እንጨቱን፣ ዛፉን ሲያመልከውስ ያ ደግሞ የበለጠ የሆነ ድቅድቅ ጨለማ ነው ማለት ነው። قال في الصحيح أي في صحيح البخاري ومسلم عن عائشة رضي الله تعالى عنها أن أم سلمة ذكرت لرسول الله صلى الله عليه وسلم። عائشة رضي الله تعالى عنها بزገበች ያወራችው ሐዲስ ነው። ኡሙ ሰለማ رضي الله عنها አስቀመጠች፣ ዘረዘረች፣ ከኒሰተን የሆነች ቤተክርስቲያንን አነሳች፣ ወይም ደግሞ ስለዛ ስለ ቤተክርስቲያን አነሳች። ረአተሃ ቢአርድ الحበሻ ሐበሻ ምድር ላይ ያየቻት ስላየቻት ስለሆነች ቤተክርስቲያን ስለ አምልኮ ቦታ ስለዛች ለነብዩ አለይሂ ሰላቱ ወሰላም አወሳች። እንዲህ እንዳየሁ ብላ ወማ ፊሃ ሚን الصور እዛም ውስጥ ስላለው ስዕላ ስዕሎች፣ ስለተሰቀሉ ስዕሎች፣ ስለተሳሉ ስዕሎች፣ ስለሚያመልኳቸው ስለሚዋደቁላቸው ስዕሎች እዛ ቤተክርስቲያን ውስጥ ስላለው ለነብዩ አለይሂ ሰላቱ ወሰላም አጫወተች። ኡሙ ሰለማ መታ ስለነበረ ወደ ሐበሻ ምድር ማለት ነው። እና ፈቃላ መልእክተኛው እንዳሉ ካዳመጧት በኋላ ኡላኢኪ እነዛማ እነዛሽ አሉ ኢዛ ማተ ፊህም الرجل الصالح በጎ ሰው ደግ ሰው በመካከላቸው በጎ የሚሉት ሲሞት፣ አው العبد الصالح ወይም ደግሞ መልካም ባሪያ የሆነ ሰው ሲሞት በነው على قبره መስጂዳ እሱ ቀብር ላይ ቤትን ይገነባሉ፣ መስጂድን ይገነባሉ። እሱ ቀብር ላይ ቤት ይሰራሉ፣ ከፍ አድርገው ይገነባሉ፣ ለየት አድርገው ያውም ከቤታቸው በላይ አሳምረው ይገነቡታል አሉ። ወሰወሩ فيه تلك الصور ያየሽውን አይነት ስዕል ይስላሉ እዛ የገነቡት ቤት ውስጥ።
أولئك እነዛ አሉ መልእክተኛው፣ እነዛሽ شرار الخلق عند الله يوم القيامة አላህ ዘንድ የቅያማ ዕለት መጥፎ፣ ተንኮለኛ፣ አደገኛ፣ ቆሻሻ ሰዎች ማለት እነዚህ ናቸው። ለምን? ያልታዘዙትን ነው እየሰሩ ያሉት። አላህ Subhanahu Wa Ta'ala ያላዘዘውን መልእክተኛው የማይወዱትን ነገር ከአላህ ውጭ የሚደረግን አምልኮ እያመጡ ነው ያሉት። ወደ ሰዎች በአላህ ላይ እንዳጋሩ ወደ ሽርክ እየጋበዙ ስለሆነ ማለት ነው። ስለዚህ እነዚህ መጥፎ ሰዎች ናቸው አሉ መልእክተኛው አለይሂ ሰላቱ ወሰላም። መልካም ሰው ሲሞት በመካከላቸው ቤት ይገነቡበታል። ይህ አሁን እየተደረገ ያለው ማለት ነው፣ እየተፈጸመ ያለው በየአቅጣጫው፣ በየቦታው፣ በየሰፈሩ ቤት ተሰርቶ ድረሱልኝ መሳል እከሌ እየተባለ የሚደረገው ይህ ትልቅ የሆነ ክህደት ከአላህ ጋር ሊያጣላ የሚችል፣ ከጀነት ሊያርቅ የሚችል፣ እንወዳቸዋለን የሚሉትን ሳሊሖች ጋር ሊያራርቅ የሚችል የሆነ መጥፎ ተግባር ነው። ከዚህ የሰው ልጆች እንዲርቁ ሊያስተምሩ ይገባል አዋቂዎችም። ኢማም አልቡኻሪና ሙስሊም የዘገቡት የሆነ ሐዲት ነው። قال فهؤلاء جمعوا بين فتنتين ሼኹ ምን ይላሉ? እነዚህ ሁለት ፊትናዎችን አከማችተው ሰብስበው ይዘዋል አሉ። ሁለት ፊትናዎችን ይዘዋል። አንዱ ፊትና ፊትነቱል ቁቡር የቀብር ፈተና፣ ወፊትነቱ ተማሲል የፎቶ የስዕል ፊትና። ስዕልም የተከለከለ ነው። መልእክተኛው አለይሂ ሰላቱ ወሰላም የውመል ቂያማ ምን ይመጣለታል? ሩህ ተደርጎ ይመጣለታል፣ ይቀጣበታል ተብሏል። በል ሩህ ንፋበት ይባላል፣ የሳለውን ምስል ይባላል ብለዋል መልእክተኛው። ስዕል አለ፣ ስዕል የስዕል ፊትና አለባቸው። ቀብር የማምለክ፣ ቀብር ላይ ቤት የመስራት ይህ ትልቅ የሆነ ፊትና፣ ሁለት ፊትናዎች እንዳሉበት ያመለክታል ይህ ሐዲት ምን ሰዎቹ የሚፈጽሙት ተግባር ላይ ማለት ነው። قال ولهما عنها عن عائشة قالت رضي الله تعالى عنها من ትላለች لما نزل برسول الله صلى الله عليه وسلم መልእክተኛው ላይ ባረፈባቸውና በመጣባቸው ጊዜ طفق يطرح خميصة له ፎጣቸውን ጣል ያደርጉ ጀመር። على وجهه ፊታቸው ላይ መልእክተኛው ጣል ያደርጉታል። መልእክተኛ فإذا اغتم بها ልክ ሲሸፍናቸውና ሲጨንቃቸው كشفها يعني عن وجهه ከፊታቸው ላይ ገለጥ ያደርጉታል። ያንን ራሳቸውን የሸፈኑበትን የሆነ ፎጣ እንግዲህ ጭንቀት ማለት ነው። የአላህ መልእክተኛ አለይሂ ሰላቱ ወሰላም በዚህ መልኩ ህመም ላይ ነበሩ። ሌሎቻችን ደግሞ እሳቸው ወንጀል የሌለባቸው ነብይ፣ አላህ ባሪያ፣ አላህ የሚወዳቸው፣ አላህ ወዳጅ የሆኑት ታላቅ ነብይ ይህን ያክል ጭንቀት መከራ ይደርስባቸው ነበረ። ሌሎች ደግሞ ወንጀለኞች አላህ Subhanahu Wa Ta'ala አላህን እምናምጸው ደግሞ የበለጠ ሊደርስብን ይችላል ማለት ነው። ምናልባትም ሰዎች የሚደርስባቸው ፈተና በኢማናቸው ልክ ቢሆንም ማለት ነው። ኡዓኩ ከማ ዩዓኩ الرجلان منكم ከእናንተ ሁለት ሰው እንደሚታመመው የሁለት ሰው ህመም እታመማለሁ ብለዋል መልእክተኛው። ወሁወ ከذلك በዚህ ላይ ያሉ መልእክተኛው በዚሁ ጭንቀት ላይ ያሉ ምን አሉ? ለዕነቱላሂ ዐለል የሁዲ ወነሳራ አይሁድና ክርስቲያኖችን አላህ ከራህመቱ ከእዝነቱ ያርቃቸው አሉ ወይም አራቃቸው። ለምን اتخذوا قبور انبيائهم مساجدا የነቢያቶቻቸውን መቃብር የመስገጃ የዒባዳ ቦታ የዒባዳ ማዕከል አድርገው ያዙ። ይህ ትልቅ መጥፎ ተግባር ነው። ያስረገማቸውም ይሄ ነው። የነቢያቶቻቸውን ቀብር የደጋጎችን የመልካም ሰዎችን ቀብር ምን የዒባዳ አምልኮ ቦታ አድርገው ያዙ። ከዛ ውጭ ያለውስ የነብይ ተከልክሎ ከዛ ውጭ ያለው ይፈቀዳል ማለት አይደለም። አይሻ ምን ትላለች? يحذر ما صنعوا መልእክተኛው እነዛ ከሰሩት ኡማቸውን እያስጠነቀቁ ነው። የሰሩትን እያስጠነቀቁ ነው። እናንተም እንዳትደግሙት፣ የኔን ቀብር አምልኮ ቦታ እንዳታደርጉ፣ የሌሎችንም መቃብሮች አምልኮ ቦታ እንዳታደርጉ ነው። ወለውላ ذلك ይህ ባይሆን ኖሮ ይህ ባይፈራ ኖሮ ኡብሪዘ ቀብሩሁ ቀብራቸው የነብዩ ቀብር ወደ በቂዕ ወይም ደግሞ ግልጽ ይደረግ ነበረ፣ ይፋ ይደረግ ነበረ። غير أنه ነገር ግን أنه خشي أن يتخذ مسجدا ዒባዳ ቦታ ተደርጎ ይያዛል ተብሎ ተፈርቶ እንጂ ቤት የተቀበሩት ወደ ውጭ እንዲቀበሩ ይደረግ ነበር አሉ አይሻ ረዲየላሁ ተዓላ ዐንሃ። ስለዚህ ቀብርን የዒባዳ ቦታ አድርጎ መያዝ የተከለከለ የተወገዘ መጥፎ ተግባር ነው። قال ولمسلم عن جندب بن عبد الله ጀንዱብ ብን ዓብድላህ ባስተላለፈው ደግሞ ሙስሊም በዘገቡት ሐዲስ قال سمعت النبي صلى الله عليه وسلم قبل أن يموت بخمس وهو يقول መልእክተኛው عليه الصلاة والسلام ከመሞታቸው ከአምስት ቀን በፊት እንዲህ ሲሉ ሰማኋቸው አለ ጀንዱብ رضي الله تعالى عنه። قال فإن الله قد اتخذ قد اتخذني خليلا አላህ እኔን ወዳጅ አድርጎ ይዞኛል አሉ። كما اتخذ إبراهيم خليلا ኢብራሂምን ወዳጅ አድርጎ እንደያዘው አላህ እኔንም ወዳጅ አድርጎ ይዞኛል አሉ። قال ولو كنت متخذا من أمتي خليلا ከኡመቶቼ ከህዝቦቼ ልዩ የሆነ ወዳጅ ምንም ሌላን ወዳጅነት የማላቀላቅልበት የሆነ ወዳጅ ምን ቢይዝ ኖሮ لاتخذت أبا بكر خليلا አቡበክርን ታላቁን ሰሃቢ ወዳጅ አድርጌ እይዝ ነበረ አሉ መልእክተኛው። قال ألا አዋጅ አሉ وإن من كان قبلكم እነሆ ከእናንተ በፊት የነበሩ ሰዎች كانوا يتخذون قبور أنبيائهم مساجدا የነቢያቶቻቸውን መቃብር የመስገጃ ዒባዳ ቦታ አድርገው ይይዙ ነበረ። ألا አዋጅ ንቁ፣ فلا تتخذوا القبور ቀብሮችን መቃብሮችን አትያዙ፣ مساجدا የመስገጃ ዒባዳ ቦታ አድርጋችሁ አትያዙ አሉ። فإني እኔ أنهاكم عن ذلك ከዚህ ተግባር ከዚህ ጸያፍ ተግባር እከለክላችኋለሁ። ማንኛውንም ቀብር ምን አድርጋችሁ የዒባዳ ቦታ አድርጋችሁ አትያዙ አሉ መልእክተኛው عليه الصلاة والسلام። ይሄ ኢማሙ ሙስሊም የዘገቡት የሆነ ሐዲት ነው ማለት ነው። قال فقد نهى عنه في آخر حياته መልእክተኛው عليه الصلاة والسلام ከዚህ ነገር ከልክለዋል በህይወታቸው መጨረሻ አካባቢ። መጀመሪያ የሚከለክሉ ነበር፣ የሞቱትም በዚሁ ክልከላ ላይ ነው። ثم إنه لعن وهو في السياق من فعله ይህን ተግባር ከመፈጸም በዚሁ በጣረሞት ላይ ያሉ መልእክተኛው عليه الصلاة والسلام ከልክለዋል። والصلاة عندها من ذلك እንዲሁም والصلاة عندها من ذلك ቀብር ዘንድ መስገድም ከዚሁ ከክልከላ ውስጥ ነው የሚመደበው። وإن لم يبنى مسجد መስጂድ ባይገነባበትም ቀብር ዘንድ መስገድ የተከለከለ ነው። وهو في معنى قولها خشي أنه يتخذ مسجدا መስጂድ ተደርጎ ይያዛል ተብሎ ይፈራል የሚለው ትርጓሜ ነው። ይሄ እንግዲህ መስጂድ አድርጋችሁ የዒባዳ ቦታ የአምልኮ ቦታ አድርጋችሁ አትያዙ ቀብርን የሚለው ነብዩ عليه الصلاة والسلام መቃብራቸው ወደ ውጭ ይደረግ ነበረ ተፈርቶ እንጂ ይሄ ነገር የሚለው ምንድነው? የዚህ ትርጓሜ ነው ይህ ሐዲት ማለት ነው። قال فإن الصحابة الصحابيዎች لم يكونوا ليبنوا حول قبره مسجدا ነብዩ عليه الصلاة والسلام ቀብር ዘንድ ወይም ደግሞ እሳቸው ቀብር ላይ ምንን ቤትን ሊገነቡ አልነበረም። የሚገነቡ ሰዎች አይደሉም። ለምን? ተውሂዱ የገባቸው የነብዩ عليه الصلاة والسلام አስተምሮት የገባቸው ታላላቅ ሰዎች ስለሆኑ። وكل موضع قصد فيه الصلاة قصدت الصلاة فيه ማንኛውም ሰላት የታሰበበት ማንኛውም ቦታ ቤት ባይገነባበትም فقد اتخذ مسجدا የመስገጃ ዒባዳ ቦታ ተደርጎ ተይዟል። بل كل موضع يصلى فيه እንዳውም ኧረ ማንኛውም ቦታ የሚሰገድበት ማንኛውም ቦታ كل موضع يصلى فيه የሚሰገድበት ሰላት የሚሰገድበት ማንኛውም ቦታ يسمى مسجدا መስጂድ ይባላል። كما قال صلى الله عليه وسلم የአላህ ነብይ እንዳሉት جعلت لي الأرض مسجدا وطهورا ምድር ተደርጋልኛለች የመስገጃ ማዕከልና እንዲሁም ወጡሁራ መጸዳጃ ተየሙም ማድረጊያ ተደርጎልኛል፣ መጸዳጃ ተደርጎልኛል አሉ መልእክተኛው عليه الصلاة والسلام። መጽዳጃ ተደርጎልኛል። قال ولأحمد ስለዚህ መስጂድ የሚሰገድበት ቦታ ሁሉ መስጂድ ይባላል ማለት ነው። ولأحمد بسند جيد عن ابن مسعود رضي الله تعالى عنه مرفوعا አሕመድ በዘገቡት ደግሞ ከእብን መስዑድ إن من شرار الناس ከሰዎች ሁሉ ሸረኛ ሰው ብሎ ማለት من تدركهم الساعة ሰዓቲቷ የምታገኛቸው ቅያማ የምትደርስባቸው ሰዎች ናቸው። وهم أحياء በህይወት እያሉ ቅያማ የምታገኛቸው ሰዎች እነዛ መጥፎ ሰዎች ናቸው። ጥሩ ሰዎች ላይ ቅያማ ስለማይቆም። والذين እንዲሁም እነዛ ናቸው يتخذون القبور مساجدا መቃብሮችን የዒባዳ ቦታ የመስጂድ አድርገው የሚይዙ ሰዎች እነዛ ናቸው መጥፎ ሰዎች ብለው ማለት ብለዋል መልእክተኛው። رواه أبو حاتم ابن حبان في صحيحه ዘግበውታል። አቡ ሐቲም رحمه الله ሐዲሱ صحيح ነው። ስለዚህ መልእክተኛው عليه الصلاة والسلام ከዚህ መጥፎ ከሆነ አምልኮ በአላህ ላይ ከማጋራት ሽርክን ከሚያመጣ ነገር በዚህ መልኩ ከልክለዋል። እዚህ ላይ ይበቃናል። በሌላ ደርስ እስከምንገናኝ አላህ Subhanahu Wa Ta'ala በሰላም ያቆየን። ሱብሓነ።